ኧረ ውድ ቤተሰቦች እዩትማ እንዴት እንደሚያምር ነው የምላችሁ ፎቶ ማለት ነው። እንዴት ደስ እንደሚል ትንሽዬ ላስጎብኛችሁ እዩት ማለት ነው። እንግዲህ ፎቶቸው በጣም ደስ ይላለኝ። መልካም ሰርግ ይሆንላቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የበለነሽ ድርቦታ ቦሮ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ይብዛልኝ ውድ ቤተሰቦች። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ጠፋሽ ላላችሁ አዎ ጠፍቻለሁ። ቤተሰቡን ብዙም አልተመቸኝም ጠፍቻለሁ ማለት ነው። በነገራችን ላይ ጊዜ ስላጣሁ ነው። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ እላችኋለሁ። ቤተሰቦች share like ም እያረጋችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ አበረታቱኝ ማለት ነው። ያልሆናችሁ የሆናችሁትም አመሰግናለሁ። ዛሬ በአዲስ ቪዲዮ የመጣሁበት ምክንያት እንግዲህ አንደኛው እና ወሳኛው ደስ የሚል ዜና ነው ማለት ነው። አንደኛው የመጣሁበት ደስ የሚለው ዜና አሹ ሊሞሸር ነው ማለት ነው። አሹ እንላለን እንግዲህ ሲቆላመጥ እሸት ሊሞሸር ነው። በጣም ደስ ብሎኛል ከመጠን በላይ ሁላችንም ደስ ነው ያለን። ምክንያቱም የሰው ደስታ የሁላችንም ደስታ ነው ማለት ነው። ብዙ ልጆችን፣ ብዙ ቤተሰብን፣ ብዙ ሀገርን ዘር ሃይማኖት ሳይል እየረዳ ነው። በጣም ነው ደስ የሚለው ከመጠን በላይ። ሁላችንም እግዚአብሔር አምላክ እንደዚህ መልካም ነገሮችን እንድንረዳ እግዚአብሔር ይርዳን ማለት ነው። እና በጣም ከመጠን በላይ በጣም ደስ ብሎኛል። ሁላችሁም ያላችሁን ሀሳብ ያላችሁን አስተያየት ግለጹለት። በጣም ደስ ብሎኛል ከመጠን በላይ ማለት ነው። በጣም ነው ደስ ያለኝ ከመጠን በላይ በቃ ልነግራችሁ አልችልም። በጣም ደስ ብሎኛል እና መልካም ጋብቻ መልካም ሰርግ ይሆንላቸው። የአብርሃምና የሳራ ያርግላቸው እስከ መጨረሻ እላለው። ምኞቴ እንግዲህ ይሄ ነው ማለት ነው። ብዙ ልጆች ደግሞ እንዴት አሹ ሊያገባ ነው እንዴ በቃ እኛን ትቶ እንዴ ብዙ ልጆች የደራታቸው ልጅም የተነቀሱት አሉ። ብዙ ልጆች ደግሞ በቃ እንግዲህ ሊያገባ ነው ብለውም የሚያለቅሱ አሉ። ግን ማለት ነው እኔ እንጃ ማለት አንዳንዴ የምናፈቅረውን ሰው ምን አይነት ነው ወይስ ይህ ሰው ብናፈቅረው ለእኛ ይሆናል ያ ሰው ይችላል ቦታ መለየት አለብን እንጂ ደርሰን እንጡጥ ማለት የለብንም። ማለት እሱ አለው ወይም የለውም ሳይሆን የምናፈቅረውን ሰው መምረጥ አለብን እንጂ ገና ሚዲያ ነው ታዋቂ ነው ወይም የሆነ ነገር ነው ስላልን ብቻ ፊጥ ማለት የለብንም። ሂደን ፊጥ ማለት የለብንም። የማይሆነን ሰው ጋር በፍቅርም መያዝ የለብንም። እኔ እንግዲህ እውነታችሁን ከሆነ ውሸታችሁን አፈቅር ነው እያላችሁ ብዙ ልጆች ሲጥ የምትሉ ልጆች አላችሁ እና ይህን ነገር በተለይ በስደት ዓለም ስትኖሩ ፍቅር ደግሞ እንደዋዛ ነገር እና ቀላል ነገር አይደለም። ከመጠን በላይ ፍቅር ከባድ ነው ማለት ነው እና እንደዚህ ማድረግ የለባችሁም እላለሁ። እና ለማንኛውም መልካም ሰርግ እንዲሆን ሁላችን ምኞታችን ነው። ሁላችሁም በጸሎታችሁ ስቡት እላለሁ። መልካም ሰርግ እንዲሆንለት ሁላችንም ምኞት ነው። ይሄን ነው እናስተላልፍ በመጣሁት። ሲቀጥል ደግሞ እንግዲህ ወንድማችን ዘመነ ካሴ እንደምታወቁት ሁላችንም በጣም ነው ያዘን ነው። እንዴ እንዴት በሱ እሱ ሊታሰር ቻለ? እንዴት እንደዚህ ሊሆን ቻለ? እያልን ሁላችንም አዝነናል። መሆንም የለበትም። ለምን ይሆናለኝ? ለምን ማለት ነው? ይህን እኮ መሆን የለበትም። እንዴት ሰው ምንም ባላጠፋው ነገር ሊታሰር ይችላል? ምንም ሳያደርግ ማለት ነው። ምንም ሳያደርግ የሰው ልጅ እንዴት ሊታሰር ይችላል? ያለ አንድ ጥፋት፣ ያለ አንድ ነገር፣ ለሀገሩ ብቻ ስለቆመ፣ ለሀገሩ ብቻ በቃ እኔ እንጃ ምን እንደምል አላውቅም። እና እግዚአብሔር አምላክ ብቻ ሀገራችንም ሰላም ያደርግልን፣ እሱንም ደግሞ ፈጣሪ ባለበት ይጠብቀው። በሰላም ደግሞ ከታሰረበትም እንዲወጣ ሁላችንም በጸሎታችን በዱዓችን የምንስበው። እኔ የሚገርመኝ ነገር ከእኛ ሀገር ለሀገሩ ሟች ይገደላል፣ ለሀገሩ ደግሞ የሚያጠፋ ይኖራል። ግን እስከ መቼ ድረስ ነው? አሁን ብዙ ህጻናቶች፣ ብዙ አዛውንቶች በቃ እነሱ አሁን እየሞቱ ነው ያሉት። አዛውንቶችም ህጻናቶችም ወጣቶችም በየወጡበት እየቀሩ ነው። ስንት ወንድሞቻችን ከሌ ከሌ ማለት አያስፈልግም። ማንኛውም ሰው ይሄ የሚያውቀው ነገር ስለሆነ ስንት እየሞቱ ነው ያሉት። ግን እስከ መቼ ድረስ ነው? እውነት እኔ በጣም ይገርመኛል። ሀገራችን ወዴት እየሄደች እንደሆነ እኔ አላውቅም። በቃ ምለው ነው ቅጡ የጠፋኝና እንደዚያ እየተገደለ፣ እንደዛ ሀገራችን እየተሰቃየች፣ ትንሽ ትልቁ በሰቆቆን እየኖረ ወጥቶ እንኳን መስራት ያቃተውበት ጊዜ ነው። ወጥቶ እንኳን ማታ እስኪመለስ ድረስ በሰቀቀን የሚወጣ የሚገባ ህዝብ ነው ማለት ነው። ከመጠን በላይ እኔ እንጃ ምን እንደምል አላውቅም። ብቻ ሁሉንም የሚያውቀው አንድ እግዚአብሔር አንድ ፈጣሪ ነው እና ሁላችንም በጣም ስለሚያሳዝን የሀገራችን ሁኔታ ሁላችንም በጸሎታችን በዱዓችን ማርሳት የለብንም እና ጎበዝና ጠንካራ መሆን አለብን። እዚህ አንዴ ቲክቶክ እየገባን ዘርሽ ምንድን ነው፣ ዘሬ ምንድን ነው፣ ወይም ስለ ሃይማኖት፣ ስለ ፖለቲካ፣ ስለምን እኛ ጠንቅቅ ብሎ ማንም ጠንቅቅ ብሎ ማለት ስለ ሃይማኖት የገባው ሰው ሃይማኖትን አያንቋሽሽም እና በየሃይማኖታችን በአንዱም በዘርም በፖለቲካም የታሰርነው ፈጣሪ ለሁላችንም ልቦና ይስጠን። እየገባን እንዲህ ከማለት ለሚሞቱት እህት ወንድሞቻችን ለእነሱ ማሰብ ነው ያለብን። እኛ ባመጣነው ኮተት ነውና እህት ወንድሞቻችን እያለቁ ያሉ። እኛም ደግሞ ነገ ዛሬ ላይ ገና አረብ ሀገር ነን ብለን ነገ ደግሞ እንገባለን። ይህ ነገር ለእኛ ዕጣ ፈንታ እንደሚደርሰን አለመዘንጋት ነው ያለብን። ሁላችንም ገና ስደት ሀገር ነው ያለን፣ አረብ ሀገር ነው ያለን ብለን እናት አባቶቻችን እህት ወንድሞቻችን ገናም በእኛም አልደረሰም ብለን ወገኖቻችን ማስገደል የለብንም። ለሀገራችን ሰላም እንዲወርድልን ማሰብ እንጂ ወይም ጸሎት ማድረግ እንጂ እንደዚህ ያለ ነገር በጣም ከባድ ነው ከመጠን በላይ። እኔ የምለው ብቻ አላውቅም፣ ምን እንደምል አላውቅም። እና ፈጣሪ ብቻ ሰላሙን ያምጣልን፣ ሰላሙን ያውርድልን። ሁላችሁም እባካችሁ በዘር በፖለቲካ በሃይማኖት እየመጣችሁ እባካችሁ ነገሩን አታባብሱት። እንዲሁም ሀገራችን እንዲሁም እኔ እንጃ ከ2010 ከዛ ጀምሮ ሀገራችን ሰላም አይደለችም። ሁላችንም በሃይማኖታችን ቁመን ሀገራችን ማሰብ ነው ያለብን በይነኝ ማለት ነው እንጂ ዝም ብሎ ከሌ እንደዚህ ከሌ እንደዚህ እያልን ሃይማኖታችን እባካችሁ አናንቋሽሽ አናንቋሽሽ እላለሁ። ሃይማኖታችንን እያንቋሸሽ ሀገራችን ባህላችን ይሄ አይደለም። አብሮን በልተን አብረን ጠጥተን ነው ሁላችንም ያደግንና እባካችሁ ለፖለቲከኞች ለሃይማኖት ነኝ ለምትሉት ይህን አስተላልፋለሁ እላችኋለሁ። በተረፈ ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ፣ ላስተላልፍ ነበር የመጣሁት። ሰላማችሁ ይብዛልኝ። መልካም ጊዜ ይሆንላችሁ ሁላችሁ ማለት ነው። ቻው።